እግዚአብሔር ሲያደርግ እንደዚህ ነው። መቼም እሆናለሁ ብላችሁ ያላሰባችሁትን ሰው ያደርጋችኋል። መቼም እወጣዋለሁ ብላችሁ ካላሰባችሁበት ቦታ ያወጣችኋል። መቼም ይሳካል ብላችሁ ያልጠበቃችሁትን ህልም ያሳካላችኋል። መቼም እቆምበታለሁ የማትሉት ቦታ ላይ ያቆማችኋል። መቼም አላልፈውም ያላችሁትን ነገር ያሳልፋችኋል።
የማይቻለውን የሚያስችል አምላክ
ተመስገን።
ግድ ይለናል አይደለ? እግዚአብሔር የተመሰገነ ይሁን። በስተመጨረሻ ማለት ነው። ግን ማለት ነው የሆነ ነገር ስታደርጉ በቃ እልካችሁንም ቢያስጨርሳችሁ ማለት ነው። በቃ ወደፊት የምር ምንም ነገር አይገድባችሁ። የምሬን ነው የምላችሁ እና ምንም ነገር አያያዛችሁ። የገንዘብ እጥረትም ይሁን ምንም ፍላጎት ብቻ ይኖራችሁ እና ፍላጎት ብቻ ካላችሁ የምር የሆነ ነገር ሳታሳኩ እንቅልፋችሁ ራሱ አይመጣም እና እግዚአብሔር የተመሰገነ ይሁን። ዛሬ እንደርሻለሁኝ። እውነት ለመናገር ብዙ ፈተና ነው የገጠመኝ። ብዙ ነገሮች እኔ ማለት አስቤበት አይደለም በሽያጩም በግዢውም የገባሁት እና በሽያጩም ያው ልከዳ ስለነበር ነው። በግዢውም ደግሞ ብሩ እንዳይባከንብኝ ነው ሮጬ የገባሁት እና በስተመጨረሻ እግዚአብሔር የተመሰገነ ይሁን። አመስግኑልኝ ፈጣሪዬን። እና ሁላችሁንም ሰላም ብያችኋለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ከመዘጋጃ እንደመጣሁኝ እራት እየሰራው ለምን ይሄን ቪዲዮ አልሰራላችሁም ብዬ ነው። እንዳያችሁት ሻሻ ስር ያለው ምናምን የቤት ልብስ ነው የለበስኩት። እራት እየሰራው ነው። ነገር ግን ማለት አንደኛ የኔ መጨረሻ ማሳወቅ አለብኝ፣ ሁለተኛ ደግሞ ለእናንተ ሊጠቅማችሁ ስለሚችል የምሬ ነው። ልጅ የሚይዝልኝ የሲፍ ወንድም ሲመጣልኝ ይኸው ቤት ውስጥ ዘግቼባቸው እያለቀሰች ነው ሁላ ልጅቷ ማለት ነው። እና በስተመጨረሻ ተሳክቶልኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ይኸው ዛሬ ማክሰኞ ነው። አርብ ዕለት ነበረ መጨረስ የነበረብኝ። ባሳየናችሁ በ blueprint ምክንያት ወደ ሰኞ ተሸጋገረ። ከሰኞ ወደ ዛሬ ተሸጋገረ ማለት ነው። ይኸውላችሁ ቦታው በእኛ ስም ሆኗል። እዚች ጋር እንግዲህ ይኸውላችሁ ቃል ኪዳን መርሻ ዘርፉ ይላል። በስተመጨረሻ እዚህ ደርሻለሁ ማለት ነው። ፈጣሪን አመስግኑልኝ። አሁን እኔና ሴፍ ሙሉ ለሙሉ የባለቤት ማለት የባለቤት ሆነናል። እግዚአብሔር የተመሰገነ ነው። እግዚአብሔር ምን ይሳናል? የምሬ ነው። ይሄንን ነገር ለማግኘት ማለት የከፈልነው መስዋዕት እመብርሃን እዛም ጋር ብር ነው፣ እዚህም ጋር ብር ነው፣ እዛም ጋር ብር ነው። ሴፍ በቃ ሴፍ 8,000 ብር እያሉ ነው። እሺ ነይ አሁን ፈላልጎ ይሰጠኛል። ሴፍ 1,500 እያሉኝ ነው። እሺ ነይ ሴፍ 800 ብር እያሉኝ ነው። ነይ መጨረሻ ሴፍ እልኩ እንትን ብሎ ማለት ነው። በቃ ቃል ብር ብለው ካሉሽ በዛውም ጥፊ እሺ ቀስ ብለሽ ሰተት ብለሽ በወጣሽበት ቤት ግቢ ነው ያለኝና በጣም ከባድ ነው። ግን በስተመጨረሻ ይኸው እግዚአብሔር የተመሰገነ ይሁን። ይኸው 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 እንግዲህ mixed mixed ነው የሚለው ቦታችን ብቻ በፎቶ ተገልብጦ ነው የሚታያችሁ። እና ምን ልላችሁ ፈልጌ ነው፣ በመጀመሪያ ማንም ነገር ስታደርጉ ዋጋ እንደሚያስከፍል ውስጣችሁ ማመን አለበት። ያንን ዋጋ ፈርታችሁ ግን ወደ ኋላ አትበሉ። የሆነ ነገር አረጋለሁኝ ካላችሁ ወደፊት ብቻ ወደፊት ሂዱ። እሺ። እና በተለይ ቦታና መሬት ላይ ደግሞ ምንም እንኳን መስዋዕት ብትከፍሉ ነገ ለእናንተ መጦሪያችሁ ይሆናል፣ ሁሉ ነገር ይሆናል፣ ማረፊያችሁ ይሆናል። እና እግዚአብሔር የተመሰገነ ይሁን። በስተመጨረሻ ተሳክቶልኛል። ይሄን እንግዲህ ነግራችኋለሁ። አርብ ነበር መጨረስ የነበረብኝ። Blueprint ኡን አሰሪ ተባልኩ። አሰርቼ ሴት ትክክል አይደለም ተባልኩ። እሱን ለማስተካከል እንትን ስል ዋና እንትን ማህተብ የሚመታልኝ እንትን አለ ወጣብኝ ማለት ነው። ስብሰባ አለበት ተብሎ ወጣ ተባል። እንደገና ወደ ሰኞ ተሸጋገረ። ሰኞ ደግሞ አጸድቂው ተባልኩኝ። Blueprint ኡን አጸድቂ ተባልኩ። እሱንም ሲንቄ ነው የሚከፈለው። ለማጸደቅ ሲንቄ ባንክ ሲሄድ system የለም ገለመኔ እያሉ አስመሹኝ። በስተመጨረሻ ዛሬ ግን እልኬን በቃ እንትን ብዬ ነው የሄድኩት። እንደመጣ ወደ ስራ ነው የገባሁት። ብቻ እግዚአብሔር የተመሰገነ ይሁን ተሳክቶልኛል። እናንተ ግን ትዕግስት ይኑራችሁ። ምንም ነገር ስታደርጉ ዋጋ እንደሚያስከፍል እወቁ ማለት ነው። እኔ እንግዲህ ዝዋይ አካባቢ ልጆች በተለይ ማለት እንደየህግጋቱ በየአካባቢው የተለያየ ስርዓት ሊኖር ይችላል። ግን አሁን አዲስ የመጣ ህግ ነው ተባልኩኝ። አንደኛ blueprint ማሰራት ድሮ አልነበረም። በመጀመሪያ ልንገራችሁ፣ መጀመሪያ በምትገዙት ሰውዬ የተፈራረማችሁትን ወረቀት ይዛችሁ ሰውያችሁንም ይዛችሁ ሄዳችሁ ይሄ መሬት ህጋዊ መሆኑን መዘጋጃ ላይ check ታደርጋላችሁ። ከምትገዙት ሰውዬ ጋር አንድ ላይ ሄዳችሁ ማለት ነው። ህጋዊ ከሆነ ሙሉ መረጃ እዛ ስለሚኖር አውጥተው check ያደርጉላችኋል። እንትኑ ምን እንደጎደለው፣ ሙሉ ፋይሉ ምን እንደጎደለውና ምን እንደተሟላ ሙሉ ነገሩን እንትን ይሉላችኋል ማለት ነው። ሙሉ process ኡን ያዘጋጁላችኋል ማለት። ልጄ እያለቀሰች ስለሆነ እንዴት ልግለጽላችሁ፣ ልቤ እዛ ነው እና ሙሉ መረጃውን check ያደርጉላችኋል። የጎደለው ይሄ ይሄ ነው፣ ማሟላት ያለበት ሻጩ ከሆነ እሱ ማሟላት አለበት። አንቺ ከሆንሽ ደግሞ አንቺ ማሟላት አለብሽ ማለት ነው። ይሄ ነገር ጎሏል ተብሎ ሙሉ ፋይላችሁ check ይደረግና እንደ ጎደለ ይነገራቸዋል። እኔ ግን የዛን ቀን ሲነግሩኝ blueprint ኡ የለም፣ ያለሱ ደግሞ አይጸድቅልሽም ብለው ሲሉኝ እሱን ስጠይቀው አለኝ አለኝ። በኋላ ነው ሸርተት ያለብኝ ማለት ነው። ሰው ለቃሉ አይታመንም እና እኔ ደግሞ በሰውም ሰውም ስለሚታወቅ እዚህ የቤተሰቦቼም ጓደኛ ነው ምናምን ብቻ በሱ ነበር የያዝኩት። ለካ ማንንም ማመን የለባችሁም። ውለታ ገለመኔ የሚባል መተዋወቅ የሚባል ነገር የለም። ብር ብር ነው ለካ። እና በስተመጨረሻ ያ ነገር ነው እስካሁን ይሄ ሁሉ አስራ ምናምን ቀን እንትን ያመላለሰኝ blueprint ኡ አለመኖሩ ነው። እና ያው እዛ ሄድኩኝ። ከዛ በኋላ blueprint ማሰራት እንዳለብኝ እንትና ተባልኩኝ ማለት ነው። እሱ በቃ ሙሉ ብሩን ገለበጥኩለት፣ ከሱ ጋር ጨረስን። ግን blueprint ኡ ካለው ያለውን ሊሰጠኝ ከሌለው ደግሞ እሱ ማሰራት እንዳለበት ነበር የተነገረኝ። እኔ አልሰማ ብዬ እንጂ ማለት ነው። እዚች ጋር የዋህነትም በሰውም ሰውም አትያዙ ማለት ፈልጌ ነው። በመቀጠል ሙሉ መረጃ ካቀረብሽ ያው በስምሽ ይዞራል ተባልኩ። ሙሉ መረጃ ደግሞ ለማዞር blueprint ኡ ማሰራት አለብሽ ተባልኩ። ከዛ blueprint ኡ ደግሞ መጨረሻ ላይ ነው ማለት ከሰውየው እየተጨቃጨቅን ስለነበር አንተ አሰራ አለኝ ብለሃል ቃልህን አክብር የሚል ጭቅጭቅ ላይ ስለነበር ይሄ 5,000 ብር ነው blueprint ኡ የሚሰራው። እሱን በሽማግሌ አስዤ እኔ ሌሎችን ማድረግ ጀመርኩኝ ማለት ነው። ቦታው ተገመተ፣ mixed ቦታ ነው፣ ለንግድም ለመኖሪያም የሚሆን ቦታ ስለነበረ ከመዘጋጃ ሰራተኛ ተመደበልኝና ወስጄ አስገመትኩኝ። ካስገመትኩ በኋላ ሄደሽ ስንቄ ባንክ ክፈይ ተባልኩ። ስንቄ ባንክ ሄጄ ከፈልኩ። ለፌዴራል የሆነ ነገር ይከፈላል፣ እንደገና ለመዘጋጃው ለራሱ ደግሞ የሆነ ነገር ይከፈላል። ስንቄ ባንክ ሄጄ ደግሞ ያንን የከፈልኩበትን ወረቀት ይዤ ስመጣ ለመዘጋጃ ደግሞ ከከፈልኩት 2% ለመዘጋጃ መክፈል አለብኝ ማለት ነው። እሱን ከፈልኩኝ። ከዛ እዛ ያው ብዙ ጭቅጭቅ ነበረ። ያው ይሄ ነው ብዬ አልላችሁም። በጣም ከባድ ነው። በመዘጋጃ ላይ የምታሳልፉት ነገር በጣም ከባድ ነው። ولكن ግን يبون فلوس تعرفون صح؟ يبون فلوس، لازم فلوس. كذا ما أعطيته فلوس ما يسووا لك ولا شيء ولا يكلمونكم بالصراحة، يعني ما يكلمونكم. لازم يبون فلوس، يعني لازم تعطون فلوس بعدين يسوون لك كل شيء. واحد رجال يعطونك، تعطون فلوس شاي قهوة، يعني بتسوون شاي قهوة، يعني تعطون فلوس بيسووا جسم بيحطون لك فيرما، تعرفون صح؟ ليش غيرت اللغة؟ لأنه ما بزين، عشان كذا ذاك اليوم أصلا تكلمت قلتوني لا تتكلمين عنا، قلتوني انتو أصلا. طيب እንደዛ ከሆነ በኋላ ሲሄድ ይሄን blueprint አሰርተሽ አጸድቀሽ አምጪ ያሉኝ ማለት ነው። ከዛ በኋላ እንደገና ሙሉ ፋይሉን check አስደርጌ blueprint ብቻ ነው የጎደለው። እሱን ሽማግሌ ግማሽ percent እሱ እንዲከፍል ተፈረደበት። ስለዚህ እሱ 2500 ብር፣ እኔ 2500 ብር አጋጭቼ አዘዝኩ። Blueprint ኡ ትክክል አይደለም ተብሎ ሶስት ጊዜ ነው የተሰራው። ከዛ በኋላ ብቻ መጨረሻ አጸደኩኝ። እንደገና መጨረሻ ስደርስ ዋና ፋይሌን አይቶ ገለባብጦ ማለት ፎቶ እንትን ተብሎ እንዲሰጠኝ የሚፈርመው እንደገና አሁንም ለሌላ ቀን አለኝ። እሱንም እንደገና ታግሼ መጨረሻ ዛሬ ላይ ይሄን ደረስኩ ማለት ነው። በአጠቃላይ መስዋዕት ያስከፍላል። ምንም ነገር ያለ መስዋዕት ምንም የሚሆን ነገር የለም። ትዕግስት ኖሯችሁ ቤተሰቡም ከሆነ በትዕግስት እንትን ይበል ማለት ነው። አሁን በጣም ስለሚያስፈራ አይደለም ህገወጥ ህጋዊ ራሱ ስጋት ላይ ስላለ በስማችሁ ካርታና ፕላን ማሰራት አለባችሁ። ውክልና ደግሞ ስለ ውክልና እየጠየቃችሁ ነበር። ውክልና expired ያደርጋል። ውክልና ሰጥታችሁ ብዙ አመት ከቆየ ግዴታ ውክልና ማደስ አለባችሁ። ወይም ባላችሁበት ሀገር ውክልና ሰጥታችሁ ኤምባሲ ላይ ሙሉ ንብረቴን ማንቀሳቀስ እንዲቻል ብላችሁ ሙሉ ውክልና ከሰጣችሁ በኋላ ሰው ፈልጋችሁ ከኤርፖርት ላኩ ማለት ነው። እና ደግሞ expired ያደርጋል ውክልና። ነገር ግን ሙሉ ውክልና ከሰጣችሁ መሸጥም መለወጥም የፈለጋችሁትን ማድረግ ያ ሰው ይችላል። ጥንቃቄ አድርጉ። የምታምኑት ሰው ነው ውክልና የምትሰጡት ማለት ነው። ከቻላችሁ ደግሞ ህጋዊ የሆናችሁ፣ የምሬ ነው። ማንም የሚታመን ሰው የለም። እኔ በዚህ ቦታ ብዙውን የታዘብኩት ማለት ነው። ይሄ ነው ብዬ ሚዲያ ላይ ላወጣው የማልችለው ነገር በውስጥ ያለ። ስለዚህ ህጋዊ ከሆናችሁ ለአንድ ወር ለ2 ወር ኢጃዛ መታችሁ በስማችሁ የፈለጋችሁትን ነገር ገዛዝታችሁ ብትሄዱ ነው የሚሻለው። እንትን ኮድ ስላለው ግብርም በኮዱ መሰረት ይከፈላል። ማንኛውም ሰው ሄዶ መክፈል ይችላል እና በስማችሁ ሁሉ ነገር አድርጋችሁ ብትሄዱ ነው የሚሻለው ማለት ነው። እና ቤተሰብም ደግሞ ችላ ይላል። በቃ እኔ እንጃ፣ የገጠር ሰው በየዋህነት በይሉኝታ ስለሚኖር ለምሳሌ አንድ ሰው ከሸጠ አይከዳም። ገጠር ላይ መሬት ምን አይነት ስግብግብ ሰው ካልሆነ በስተቀር በዛ ስለሚያምኑ እናንተ ብትሏችሁም ብትሉም በቃ አይረዷችሁም። በይሉኝታ ይዛሉ። እኔ አሁን ይህ ሰውዬ የከዳን ሰውዬ እሱ እኮ የኛ ሰው ነው፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው እያለ ነበር አባቴ በጣም ከማመኑ አንጻር ማለት ነው። ነገር ግን እሱ ነው ቆፍሮ ሊቀብረን የነበረው። ስለዚህ ጥንቃቄ አድርጉ ነው የምላችሁ። ሌላ የምታውቁ የምትፈልጉት መረጃ ማለትም እንድታውቁ የምትፈልጉት መረጃ ካላችሁ ንገሩኝ፣ አሳያችሁ ማለት ጠይቁኝ፣ እመልስላችኋለሁ። ዝዋይም ቦታ ከፈለጋችሁ የፈለጋችሁበት አካባቢ ሄጄ ቪዲዮ እሰራላችኋለሁ። ምንም አታስቡ፣ ግን ጥንቃቄ አድርጉ ምላችሁ ህገወጥ ነገር ከአፍንጫችሁ ይውጣ፣ ከአፍንጫችሁ ማለት ነው። ልጄ እያለቀሰች ነው። ቻው።